ሰላም፣ እንዴት ናችሁ? የ English for Beginners in Amharic channel ቤተሰቦች፣ ዛሬ የጀመርነውን ትምህርት በዚህ ቪዲዮ እንቀጥላለን። የምታስታውሱት ከሆነ በ A alphabet የሚጀምሩ antonym ማየት ጀምረን ነበር፣ የአንድ ቃል ተቃራኒ ትርጉም ማለት ነው። ዛሬ ደግሞ በዚህ ቪዲዮ word start with letter B እናያለን። በ B የሚጀምሩ የተወሰኑ ቃላቶችን መርጠን የእነሱን ተቃራኒ ትርጉም እያየን እንሄዳለን ማለት ነው። ቪዲዮ ብዙ ሰዓት እንዳይሆንባችሁ ከይቅርታ ጋር በጣም እየፈጠንኩ ነው ማስተምራችሁ። ተከታተሉን። ቀጥታ ወደ ዛሬው ትምህርት እንሂድ። Bitter መራራ፣ sweet ጣፋጭ፣ boring የሚደብር ወይም ደባሪ ነገር፣ exciting የሚያስደንቅ የሚያስደስት ነገር፣ borrow ተበደረ ተዋሰ ሲሆን lend ደግሞ አበደረ አዋሰ የሚለውን ትርጉም ይሰጣል። በብዛት borrow ና lend እንቸገራለን እና በደንብ ለይታችሁ እወቁ። Backward ከኋላ ሲሆን forward ወይም ወደ ኋላ ሲሆን forward ወደፊት፣ back ከኋላ ሲሆን in front of ደግሞ ከፊት ለፊት የሚለውን ትርጉም ይሰጣል። Below ከታች ሲሆን above ከላይ፣ birth ደግሞ መወለድ ሲሆን death ደግሞ መሞት ወይም ሞት የሚለውን ትርጉም ይሰጣል። ቃላቶቹ በጣም ቀላል ናቸው፣ ግን አንዳንዴ ተቃራኒ ሲባል ስለሚጠፋብን ለማስታወስ ያህል ነው ይሄ ቪዲዮ የተሰራው፣ ስለማታውቁ አይደለም በብዛትና የተወሰኑትን እየጨመርን እንሄዳለን። Blame ወቀሰ ነቀፈ ሲሆን praise ደግሞ አመሰገነ፣ bad መጥፎ፣ good ጥሩ፣ begin መጀመሪያ ሲሆን end ደግሞ መጨረሻ፣ beauty ውብ ሲሆን ወይም ደስ የሚል ቆንጆ ሲሆን ugliness ደግሞ መልከ ጥፉነት ወይም ደስ የማይል ለማየት የማያስደስት የሰው ውበትም ሊሆን ይችላል። ይህንን ትርጉም ይሰጣል። የ beauty ተቃራኒ ነው። Blame ደግሞ ነቀፈ ሲሆን praise ደግሞ አመሰገነ። Blunt የሆነ የማይቆርጥ ነገር፣ ዱልድም ደነዝ የሆነ ነገር ነው ለቢላዋ ምናምን። Sharp ደግሞ ሹል ስለታም። Belief እምነት ሲሆን doubt ደግሞ ጥርጣሬ። Beneficial የሚጠቅም ወይም ጠቃሚ ነገር፣ harmful ደግሞ ጎጂ የሚጎዳ ነገር። Big ትልቅ የሚለውን ትርጉም ይሰጥ፣ small ደግሞ ትንሽ የሚለውን ትርጉም ይሰጣል። የእሱ ተቃራኒ big፣ small። Barbaric ደግሞ ኋላ ቀር የድሮ የሚለውን እንትን ሲያመለክት civilized የሰለጠነ፣ base ተራ ጸያፍ ምናምን ሲሆን ደግሞ noble የሚባለው የተከበረ የሚደነቅ፣ beautiful ቅድም እንዳየነው የሚማርክ ደስ የሚል ነገር ሲሆን ugly ደግሞ የሚያስጠላ ነገር። ምርቃት ሲሆን curse ደግሞ እርግማን ወይም መርገም ነው። Boon ደስ የሚል ወይም ምርቃት ሲሆን curse የእሱ ተቃራኒ ነው። መርገም እርግማን የሚለውን ትርጉም ይሰጣል። Bold ደፋር ወይም ከፊት ለፊት የሚሆን ሲሆን timid የሚባለው ደግሞ አይናፋር የሚለውን ትርጉም ይሰጣል። Broad ሰፊ ሲሆን narrow ደግሞ ጠባብ፣ bright ደግሞ በጣም የሆነ የሚማርክ ሲሆን dull ደግሞ ደብዘዝ ያለ ትርጉም ይሰጣል። Barbaric የሚባለው ኋላ ቀር ሲሆን civilized ደግሞ የሰለጠነ ወይም ስልጣኔን ያመለክታል። መጨረሻ አንድ page እንጨምርና እንጨርሳለን። ከሰዓት ጋር ለመሄድ እንዳይረዝምባችሁ ቪዲዮ። Barren መሃን ወይም የማይወልድ ለሰው፣ fertile ወላድ ወይም መውለድ የሚችል፣ blessing በረከት ሲሆን curse እርግማን፣ busy በስራ የተወጠረ ወይም ስራ የበዛበት ሰው፣ idle የሚባለው ደግሞ ስራ የፈታ፣ bravery ጀግንነት የሚለውን ትርጉም ሲሰጥ cowardice የሚባለው ደግሞ ፈሪነት የሚለውን ትርጉም ይሰጣል ማለት ነው። ስለዚህ ብዙ ናቸው፣ ግን እኚህን ለምሳሌ እንዲሆን ነው በዚህ ቪዲዮ ያየነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህ English for Beginners in Amharic የተሰኘ YouTube channel ነው። ቀጣይ part አለ። በ C የሚጀምሩ ቃላቶችን መርጠን የእነሱን ተቃራኒ ማየት እንጀምራለን። ሰላም ሁኑ። ከቀጣይ ቪዲዮ ጋር እስክንገናኝ ድረስ።